بسم الله الرحمن الرحيم، الحمد لله وحده والصلاة والسلام على من لا نبي بعده وبعد። ትላንትና ያቆምነው የነቢዩ መሐመድን ሰለላሁ ዐለይሂ ወሰለም ውልደት ወይም ደግሞ የተወለዱበትን ቀን ዛሬ እናያለን ብለን ነበር። መውሊዱን ነብይ ማለት ነው። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የተወለዱበት ቀን። መውሊድ የሚለው ቃል በአረብኛ አገባብ የተወለዱበት ቦታና የተወለዱበት ጊዜ የሚጠቁም ነው። ሁለት ነገር ይዛል። መውሊድ የሚለው ቃል ሁለት ነገር ይዛል። የተወለዱበት ቦታና የተወለዱበት ቀን። በአብዛኛው ግን እኛ መውሊድ ስንል የተወለዱበትን ቀን ነው የሚፈለግበት ማለት ነው። ምናልባት በቀጥታ ወደ ኪታባችን ከመግባታችን በፊት የነቢዩ መሐመድን ሰለላሁ ዐለይሂ ወሰለም ልደት ወይም እሳቸው የተወለዱበትን ቀን ጊዜውን አስመልክቶ ማንም ሰው ማወቅ ያለበት ከዚህ ጋር በተገናኘ ማወቅ ያለበት ነገር አለና እነዚህን ነገሮች እነዚህን ነጥቦች ማንም ሰው እንዲያውቃቸው ያስፈልጋል። በተለይ ሙስሊም የሆነ ሰው ሊያውቃቸው ግድ ይላል። ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም መወለድ ጋር በተገናኘ እንደምናውቀው የነቢዩ መሐመድን ሰለላሁ ዐለይሂ ወሰለም ልደት ማክበር የተለመደ ነው። በጣም ብዙ አገሮች ይሄን በዓል ሲያከብሩት የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የልደት በዓል ሲያከብሩት እናያለን። በሀገራችንም ደረጃ ሆነ በሌሎች በተለያዩ ሀገሮች በሰፊው ይከበራል። የተለያዩ ጭቅጭቆችም በዚህ ዙሪያ ይነሳሉ። እኔ አሁን እዛ ውስጥ ገብቼ ሁክሙን ለመናገር አይደለም የምፈልገው፣ ግን ማንኛውም ሙስሊም ሊያውቀው የሚገባ መሰረታዊ ነጥቦች አሉና እነዚህን መሰረታዊ ነጥቦች ማወቅ ግድ ይለናል። እነዚህ መሰረታዊ ነጥቦች አራት ጥያቄዎችን ይዞ ለእነዚህ ጥያቄዎች መልስ የሚሰጥ ይሆናል። አንደኛ መውሊድ ማን ጀመረው? አንደኛው ጥያቄ መውሊድ ማን ጀመረው? ሁለተኛ መቼ ነው የጀመረው? ሶስተኛ የት ነው የጀመረው? አራተኛ ለምን? እነዚህ ጥያቄዎች መልስ ሲያገኙ እያንዳንዱ ሰው በዚህ ጉዳይ ላይ ያለው ነገር ሚዛናዊ ይሆናል ማለት ነው። ከዚያ በኋላ ምናልባት ሁክሙ እያንዳንዱ ሰው በራሱ ሁክም መስጠት ይችላል ከፈለገም ሁክም ላይ አያስፈልገኝም ካለም ይሄ ነገር ማወቁ በቂ ነው። ከዚህ ውጭ እኛ ሁክሙ ላይ አይደለም አሁን ጭቅጭቅ የሚያስፈልገው ማለት ነው። እነዚህን መሰረታዊ ነጥቦች ማወቅ ግድ ይላል። አንደኛ ማን ጀመረው? ሁለተኛ መቼ፣ ሶስተኛ የት፣ አራተኛ ለምን። ማን ነው የጀመረው? መውሊድ ማን ነው የጀመረው የሚለው የጀመረው አልሙዒዝ ሊዲንላህ የሚባል ንጉስ ነው። የጀመረው አልሙዒዝ ሊዲንላህ የሚባል ንጉስ። ይሄ ንጉስ እሱ ግብፅን በተቆጣጠረበት ጊዜ መስር ይባላል። ምስር ማለት ግብጽ ማለት ነው። ይሄ ንጉስ ፋጢሚዮች የሚባሉ፣ ቀራሚጣዎች የሚባሉ፣ ዑበይዲዮች የሚባሉ ሰዎች ንጉስ ነበር። በጣም ብዙ የሙስሊም ሀገሮችን ተቆጣጥረው ነበርና ግብፅን ሲቆጣጠሩ ይሄ ንጉስ ማለት ነው ግብጽ ውስጥ ስድስት መውሊዶችን እንዲጀመሩ አዘዘና ስድስት መውሊዶች ተጀመሩ። አንደኛ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም መውሊድ፣ ሁለተኛ የዓሊ ኢብን አቢ ጣሊብ መውሊድ ረዲየላሁ ዐንሁ። ዓሊይ ማለት አራተኛው የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ኸሊፋ ማለት ነው። ሶስተኛ የሐሰን፣ ሐሰን ማን? ኢብን ዓሊ ኢብን አቢ ጣሊብ የዓሊይ ልጃቸው ሐሰን ማለት ነው። አራተኛ የሁሴን፣ ሁሴንም የማን ልጅ ነው? የዓሊ። በሌላ አባባል የማን ልጆች ናቸው? የፋጢማ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም የልጅ ልጅ ማለት ነው። እነዚህ ሁለቱ ሐሰንና ሁሴን። አምስተኛ የፋጢማ የራሷ የልደት በዓል፣ ስድስተኛ የንጉሱ የራሱ የልደት በዓል። ስድስት መውሊዶች። አንደኛ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም፣ ሁለተኛ የዓሊ ኢብን አቢ ጣሊብ፣ ሶስተኛ የሐሰን ኢብን አሊ፣ አራተኛ የሁሴን ኢብን አሊ፣ አምስተኛ ፋጢመት ቢንት ረሱልላህ ሰለላሁ ዐለይሂ ወሰለም፣ ስድስተኛ ደግሞ የራሱ የመሪው መውሊድ እንዲጀመር አደረገ። ስድስት መውሊዶች መቼ? በ361ኛው ዓመተ ሂጅርያ ወይም በ362ኛው ዓመተ ሂጅርያ። አንዳንድ ዘገባዎች በ361ኛው ዓመተ ሂጅርያ ነው መስርን ግብጽ የገቡት እነዚህ ሰዎች የተቆጣጠሩት፣ በዛው ዓመት ጀመሩት የሚል አለ። ሌላኛው ደግሞ አይ እነዚህ ሰዎች በ361ኛው ዓመተ ሂጅርያ ግብፅን ተቆጣጥረው በ362ኛው ዓመተ ሂጅርያ ነው ይሄን የጀመሩት። ኢዘን ምናልባት ያው 361ኛው ወይም 362ኛው ዓመተ ሂጅርያ ላይ ነው የተጀመረው ማለት ነው። ማን የጀመረው ብለናል? አልሙዒዝ ሊዲንላህ። መቼ? በ361ኛው ዓመተ ሂጅርያ ወይም በ362ኛው ዓመተ ሂጅርያ። የት ብለናል? ግብጽ ላይ። ግብጽ ላይ። አራተኛ ጥያቄ ያልነው ምንድን ነበረ? ለምንድን ነው የጀመረው? አልሙዒዝ ሊዲንላህ ይህንን የመውሊድ እንዲጀመር ያደረገበት ምክንያቱ ምንድነው ከተባለ እነዚህ ሰዎች ግብፅን የተቆጣጠሩ ወይም ደግሞ ሌሎችንም ሀገሮች ሲቆጣጠሩ የነበሩ ሰዎች ፋጢሚዮች ይባላሉ ብለናል። ወይ ደግሞ እስማኤልያዎች ይባላሉ፣ ወይ ቀራሚጣዎች ይባላሉ፣ ወይም ደግሞ ኦበይድዮች ይባላሉ። ማን ናቸው ከተባለ እነዚህ ሰዎች አስላቸው ሺዓዎች ናቸው። ሺዓ እነዚህ በ361ኛው ዓመተ ሂጅርያ ግብጽ ላይ እስኪደርሱ ድረስ በጣም ብዙ ሀገር ከተቆጣጠሩ በኋላ ነው የመጡትና ግብፅን የተቆጣጠሩት። ከዚያ በፊት እንቅስቃሴያቸው በአፍሪካ ሀገር ነበር የተጀመረው። ከዚያ ባህሬን ላይ በጣም ብዙ ተቀባይ ያገኙና እንደ ማዕከላዊ አገር አድርገው የተጠቀሙት ባህሬንን ነበረ። ባህሬን ላይ በጣም ብዙ እንቅስቃሴዎች ነበሯቸው። ከነዚህ እንቅስቃሴዎች ውስጥ ትልቁና ዋነኛው እንቅስቃሴ የዘረፋ እንቅስቃሴ ነበር ሲያካሂዱ ነበሩት። ወደ ሐጅ የሚመጡትን ሰዎች በየመንገዱ እየጠበቁ ምን ማድረግ አቅማቸውን ለማዳበር ሲሉ የኢኮኖሚ አቅማቸውን ለማዳበር ከየሀገሩ ወደ ሐጅ የሚመጡትን ሰዎች መንገድ ላይ እየጠበቁ ምን ማድረግ ነበር? ይዘርፋሉ። በዚህም አቅማቸውን ያዳብሩ ነበር። እነዚህ ሰዎች ማለት የአራቱ አኢማዎች የኢማሙ አቡ ሐኒፋ፣ የኢማሙ ማሊክ፣ የኢማሙ ሻፊ፣ የኢማሙ አህመድ ከዛ በፊት የነበሩ የሰሃባዎችና የታቢዒኖች መንገድ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም አስተምሮና የሰሃባዎች አስተምሮ ትክክል አይደለም የሚል ነው አቋማቸው የነበረውና ይሄ አስተምሮ ትክክል አይደለም። ቁርአን ሁለት አይነት ትርጉም አለው። አላህ Subhanahu Wa Ta'ala ከዚህ በፊት የላካቸው ነብያቶች በአጠቃላይ በላከበት ጊዜ ከነብዩ ጋር አብሮ አላህ ያወረደውን ቁርአን ሁለተኛው አይነት ትርጉም የሚተረጉም የሆነ ኢማም ነበረ ይላሉ። ኢማም ማለት እነርሱ መሪ አድርገው የሚይዙት የራሳቸው በእምነታቸው ላይ ያስቀምጡት ነውና እያንዳንዱ ነብይ ከጎኑ ኢማም ነበረው። ይሄ ኢማም ስራው ምንድነው ይላሉ? ቁርአንን የውስጥ ትርጉሙን ማወቅ ወይ ደግሞ የውስጥ ትርጉሙ ለህዝብ ግልጽ ማድረግ ነበር ይላል። ስለዚህ ነብዩ መሐመድ ሆነ ሰለላሁ ዐለይሂ ወሰለም ሰሃባዎችም አራቱም አኢማዎች ለሰው ያስተማሩት የላይኛውን ትርጉም ነው። የላይኛውን ትርጉም የቁርአን የላይኛው ትርጉም ደግሞ አይፈለግም። የሚፈለገው የውስጡ ትርጉም ነው። የውስጡ ትርጉም ደግሞ ሰሃባዎችም አያውቁትም፣ አራቱም አኢማዎች አያውቁትም፣ ሌሎችም ታቢዒኖች አያውቁትም። ማን ነው የሚያውቀው? የኛ ኢማሞች ናቸው የሚያውቁትና ይሄንን ነገር ለህዝቡ ለማስተማር ነበር ይላሉ የመጡት። ስለዚህ እኛም አሁን ያ አኢማዎቻችን ወይም ኢማሞቻችን ያስተማሩት የቁርአን የውስጥ ትርጉም ለህዝቡ ማሳወቅ አለብን የሚል ነበር እምነታቸው ማለት ነው። ስለዚህ በዚህ አካሄድ ነበር። ያው ይሄ ማለት እንዳለ የነበረው በዚያም ጊዜ የነበሩ የሙስሊም ሀገሮች በሙሉ ከእነርሱ ጋር ምን ነበራቸው? ቅራኔ ያላቸው ማለት አይቀበሏቸውም። እነርሱ ግን የራሳቸው እኛ የአሊ ቤተሰቦች ነን፣ አሊ ኢብን አቢ ጣሊብ ማለት ነው፣ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ቤተሰቦች ነን በሚል ነበርና ሲንቀሳቀሱ የነበሩት። በ317ኛው ዓመተ ሂጅሪያ ላይ ባህሬን ላይ በጣም አቅም አገኙና ምን አደረጉ?
ወደ ሐጅ እንመጣለን ብለው ወደ መካ ጉዞ ጀመሩ። ወደ መካ ጉዞ ሲጀምሩ እነዚህ ሰዎች ያኔ መሪያቸው የነበረው አቡ ጣሂር ይባላል። ወደ መካ ለሐጅ ነው የምንመጣው ብለው እንቅስቃሴ ሲጀምሩ አቡ ጣሂር ይባላል የመራቸው ወይም ደግሞ እነርሱን ይዞ የመጣው ሰው። አብዛኛዎች መካ ላይ ያሉ ሰዎች ወይ ደግሞ ሌሎች የሙስሊም አገር ላይ ያሉ ሰዎች ያውቋቸዋል። እነዚህ ሰዎች እንደውም ብዙ በተለይ ከዛ በ316ኛው ዓመተ ሂጅራ እና ከዛ በፊት በነበሩት ላይ ብዙ ሰዎች ብዙ አገሮች ሐጅ ለማድረግ አቅቷቸው በእነዚህ ሰዎች አማካይነት የሐጅ ስርዓት ቆሞ ነበር ብዙ አገሮች ላይ ማለት ነው። ምክንያቱም መንገድ ላይ መሃል ላይ የሆኑ እነዚህ ሰዎች ሁጃጆችን ይዘርፉ ስለነበረ የሐጅ ስርዓት ከብዙ ሀገሮች ተቋርጦ ነበር፣ ከመካ ጋር ያለው ግንኙነት ማለት ነው በእነሱ አማካይነት። በኋላ ሲመጡ ብዙ መካ አካባቢ ያሉ ደግሞ ሌሎችም እንዳይገቡ ከለከሏቸው። ከዛ ጦርነት ተጀመረ ከእነሱ ጋር፣ ተሸነፈ አቡ ጣሂር። ሲሸነፍ ምን አለ? እኔ አለ አሁን አላማዬ ሐጅ ማድረግ ነው አለ። እኔም ሆነ ተከታዮቼ ሐጅ ማድረግ እንጂ ሌላ አላማ የለንም። እኛ ሙስሊሞች ነን፣ ተውበት አድርገናል። ስለዚህ ሙስሊም ሆነን ደግሞ የአላህን Subhanahu Wa Ta'ala ቤት መጎብኘት ልትከለክሉን አይገባም። ይሄ በእናንተ ላይ እርም ነው። እንዴት ትከለክሉናላችሁ? ሙስሊሞች ነን፣ ሐጅ ነው የምናደርገው። ስለዚህ ልትከለክሉን አይገባም፣ ሐጅ ማድረግ አለብን። ላ ይሄ አውቃችሁ ነው እንጂ ሐጅ አይደለም ሌላ ዓላማ ነው ያላችሁ አይቻልም ብለው አሁንም እንዳይገቡ ሲከለክሏቸው ምለው ተገዝተው ምንም አይነት ሌላ ዓላማ የለንም፣ ሐጅ አድርገን መመለስ ነው። ከፈለጋችሁ በፈለጋችሁት ነገር ቃል አስገቡን። በወቅቱ መካ ላይ ለነበረው የጎሳ መሪ ቃል ገብቶ እሱ ከሌላ እንዲሰጣቸው አድርገው መካ ገቡ። እነዚህ ሰዎች በ317ኛው ዓመተ ሂጅሪያ መካ ገቡና መካ ላይ ከተለያየ ሀገር የሚመጡ ሁጃጆች መጥተዋል ብለው ሲያምኑ ዙልሂጃ በገባ የዙልሂጃ የሐጅ ወር ማለት ነው ከገባበት በማግስቱ ምናምን ጀምረው እነዚህ ሰዎች እንቅስቃሴ ጀመሩ መካ ላይ። ምን አይነት እንቅስቃሴ? ሰዎችን ለሐጅ የመጡትን ሰዎች መዝረፍና መግደል ጀመሩ። ምን ይላሉ? የመጨረሻው የውመ ተርዊያ የስምንተኛው የሐጅ ስራ የሚጀመርበት ቀን ዋና መሪያቸው አቡ ጣሂር ወጥቶ ለተከታዮቹ የእናንተ ስራ ሌላ ነገር ሊሆን አይገባም፣ ያገኛችሁትን ለሐጅ የመጣም ሰው ሆነ መካ ላይ የሚኖር ማንኛውንም ሰው መግደል ነው አላቸው። ማንንም ወደ 30,000 የሚሆኑ ለሐጅ የመጡ ሰዎች የውመ ተርዊያ በካዕባ ዙሪያ ታረዱ። የዛን ቀን ለሐጅ የመጡ ሰዎች ማለት ነው። ሐጅ ሊያደርጉ በኢህራም የመጡ ሰዎች። ከዚያ በኋላ ምን አድርጎ አላቸው? እነዚህ የሞቱት ሰዎች የዘምዘም ጉድጓድ ውስጥ ክተቷቸዋል። ሁጃጆችን ያርዳሉ፣ የዘምዘም ጉድጓድ ውስጥ ይከታሉ። የዘምዘም ጉድጓድ ሲሞላ ውሰዱና አለ በመካ ዙሪያ ያሉ ሸለቆዎች ውስጥ ሬሳውን እዛ ላይ አድርጉት። ይህ ስቃይ በጣም ያኔ ከባድ ስለነበረ በህይወት ያሉ ሰዎች ምን አደረጉ? የሆነ ያገኙት ጉድጓድ ውስጥ መግባት ጀመሩ፣ ለመዳን ማለት ነው፣ ህይወታቸውን ለማትረፍ። ይከታተሏቸው ስለነበረ ምን አለ? አሁን የምትገሉትን ሰው እነዚያ በህይወት እያሉ የተደበቁበት ጉድጓድ ውስጥ ሬሳውን እዛ ውስጥ ወርውሩታል። ምን እንዲሆኑ? ባሉበት እዛው እንዲሞቱ ማለት ነው። እነዚህ ሰዎች በህይወት ያሉት እዛው እንዲሞቱ። ከዛ መጨረሻ ላይ በጣም የሚያሳዝን አይነት ክስተት በዚህ መልኩ ከተፈጸመ በኋላ አቡ ጣሂር ካዕባ ላይ ሄደና የካዕባን በር ገንጥሎ አወጣው። በወርቅ ነበር የተሰራው የካዕባ በር። እሱን ገንጥሎ ካወጣው በኋላ ካዕባ ላይ ወጥቶ ቆሞ ተከታዮቹን ሀጀር አልአስወድን ንቀሉት አላቸው ከካዕባ ላይ ሀጀር አልአስወድ። ከዛ ምን ይላል? የእናንተ ዝሆኑን ያጠፋው ጌታችሁ የት አለ? ለምን እኔን አያጠፋኝም? አላህ አጃኢበኛ ጌታ ነው። ሱብሃንአላህ አልዓዚም። ለምን እኔን አያጠፋኝም? እሱ ሰማይ ላይ ሆኖ ቤቱ ምድር ላይ ሊሆን ነው እንዴ አለ። ከዚያ በኋላ ሀጀር አልአስወድን ነቅለው አወጡት ከካዕባ ላይ ማለት ነው።
ነቅለው አውጥተው ወደ ባህሬን ይዘውት ሄዱ። ተቅሪበን ወደ 8 ቀን ምናምን አካባቢ ነው ቆይተዋል የሚባለው። በዚህ መልኩ እነዚህ ሰዎች መካ ላይ የተከበረችው አላህ ያከበራት ምድር፣ ቁርአን የወረደባት፣ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም የተወለዱባት፣ ሙሽሪኮች በሽርካቸው ላይ ያሉ የወደቀ ነገር የማያነሱበት እንኳን ሰው ሊገሉበት አይደለም። እነ አቡ ለሃብ እነ አቡ ጃህል በመካ ዙሪያ ሰው ሊገሉ አይደለም፣ ሙሽሪኮች ናቸው አይደል? በሽርክ ላይ ሆነው የወደቀ ነገር አያነሱ። አባታቸው የገደለ ሰው ወደ ሐረም ከገባ ከሐረም እስኪወጣ ድረስ ይጠብቃሉ እንጂ አይነኩትም። ሙስሊሞች አይደሉም፣ ሙሽሪኮች እነ አቡ ጃህል። በዚህ መልኩ አላህ Subhanahu Wa Ta'ala ቁርአን ያወረደባት፣ አላህ ጣሂር ያደረጋት፣ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የተወለዱባት፣ ጅብሪል የተመላለሰበት፣ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም መልእክታቸው የጀመሩበትና እስማኤል ከነቢዩላህ ኢብራሂም ጋር የሰሩት ካዕባን በዚህ መልኩ ክብሩን ገፈው እዚያ ላይ የሙስሊሞች ደም አፍሰው ይሄን ፈጽመው እነዚህ ሰዎች ወዴት ሄዱ? ወደ ባህሬን ተመለሱ። አሁን እነዚህ ሰዎች ከዚያ በኋላ ቅድም እንዳልነው ምን አደረጉ? በጣም አቅም አግኝተው የተለያዩ የሙስሊም ሀገሮችን እየተቆጣጠሩ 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 በ361ኛው ዓመተ ሂጅሪያ ላይ ግብፅን ምን አደረጉ? ተቆጣጠሩና ግብጽ የእነሱ ሀገር ሆነች። አሁን እነዚህ ሰዎች ሙስሊሞች አእምሮ ውስጥ ታሪካቸው ምንድነው? የተበላሸ ነው። መጥፎ ታሪክ ነው ያላቸው። ሙስሊሞች በዓለም ላይ ያሉ ሙስሊሞች ስለእነርሱ ታሪካቸው ግፋቢል የ40 ምናምን ዓመት ታሪክ ነው፣ በጣም ይታወቃል። ስለዚህ አሁን ምን ማድረግ አለባቸው? ምን አሉ? ከሙስሊሞች አእምሮ ላይ የኛ ጥላቻ ማውጣት የምንችለው፣ ይሄ ታሪካችን ሊጠፋ የሚችለው፣ በሙስሊሞች ደም የጨቀየው እጃችን ሊታጠብ የሚችለውና የሙስሊሞችን ልብ መግዛት የምንችለው ነብዩንና የነብዩ መሐመድን ሰለላሁ ዐለይሂ ወሰለም ቤተሰቦች እንወዳለን ብለን ብቻ ነው አሉ። ሙስሊሞች በዚህ ሲመጡባቸው ልባቸው ክፍት ነው። ስለዚህ የእነሱን ልብ ልንከፍት የምንችለው እኛ የነብዩ ቤተሰቦች ነን፣ ነብዩን እንወዳለን፣ የነብዩን ቤተሰቦች እንወዳለን። አሊ የነብዩ ቤተሰብ ናቸው። ሐሰንና ሁሴን የነብዩ የልጅ ልጅ ናቸው። ፋጢማ የነብዩ ልጅ ነች። ነብዩ መሐመድ ራሳቸው ነብዩ ናቸው። ስለዚህ በዚህ መልኩ እኛ የነብዩ ቤተሰቦች ነን፣ ነብዩን እንወዳለን ብለን ነው በሙስሊሞች ልብ መግባት የምንችለው። ለዚህ ደግሞ ምን ማድረግ አለብን? የነብዩ መሐመድን ሰለላሁ ዐለይሂ ወሰለም ልደት እና እነዚህን የእሳቸው የልጅ ልጆችና ቤተሰቦች ልደት ማክበር አለብን። ይሄን ስናከብር እነሱን ወደድን ማለት ነው። ስለዚህ ሙስሊሞች አንዴ ልባቸውን ከፍተው ምን ያደርጉናል? ይቀበሉናል። ከዛ ውጪ ግን ይሄ ታሪካችን በምንም ነገር ምን ሊሆን አይችልም፣ ሊታጠብ አይችልም። ይሄ ታሪካችን ለማጥፋት ይሄን ማንነታችንን ለመደበቅ ያለን እድል ይሄ መንገድ ብቻ ነው ብለው ስድስቱ መውሊዶች ጀመሩ፣ ግብጽ ላይ ማለት ነው። ከዚያ በኋላ አሁን ያለበት ደረጃ ላይ ደርሰዋል፣ መውሊድ የሚባለው ነገር ማለት ነው። طيب ይሄ መውሊድ የሚለው ነገር ምንድነው የሚለውን ነገር እንድናቀው ብቻ ነው የተፈለገው። አልመውሊድ ይላል ወሊደ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ተወለዱ ቢሽዓብ በኒ ሃሽም ፊ መከተ። የተወለዱበት ቦታ ሽዓብ በኒ ሃሽም ይባላል። ምናልባት መካ ላይ የሄዳችሁ ሰዎች ባበ ሰላም የሚባል ቦታ አለ። ወደ ሚና የሚወስደው ነፈቅ ያለበት ማለት ነው። ባበ ሰላም ይባላል። በዚያ በኩል ቤታቸው አለ፣ አሁንም አለ። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የተወለዱበት ቤት ባበ ሰላም በሚባለው በር ወጥቶ በጣም ሰፊ በላጥ የሚባል ቦታ አለ። ከእሱ ጫፍ ላይ አስፋልት ሊደርስ አካባቢ በአስፋልቱና ነፈቅ ወደ ሚና ሁጃጆች የሚሄዱበት መንገድ መሃል ላይ ጫፍ ላይ ነው ያለው። አቢባል ሻዕብ በኒ ሐሽም በመባል ይታወቅ ነበር ማለት ነው። መካ ላይ ሰቢሐተ የውም الاثنين اثنين የውም الاثنين ማለት ሰኞ መንገያው ማንጊያው አካባቢ ማለት ሰኞ ሊነጋጋ ሲል አታሲዕ ዘጠነኛው ቀን አው الثاني عشر ወይ ደግሞ 12ኛው ቀን من شهر ربيع الأول በረቢዕ አልአወል ወር ማለት ነው። ረቢዕ አልአወል በሚባለው የአረብኛ የወራቶች አቆጣጠር በረቢዕ አልአወል አንዳንድ ሪዋያዎች ዘጠነኛው ቀን ይላሉ። አንዳንድ ሪዋያዎች ደግሞ 12ኛው ቀን ቀኑ የዛን ቀን ነው ይላሉ። ቀኑ ምን ቀን ነው? ከሳምንቱ ቀናቶች ውስጥ ሰኞ። عام الفيل ማለት የትላንትና ያየነው የዝሆን ክስተት የተከሰተበት አመት ላይ ማለት ነው። አብርሃ ከየመን ካዕባን ሊያፈርስ በመጣበት አመት፣ በዚያን አመት ነው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የተወለዱት። والتاريخ الأول ማለት ዘጠነኛው ቀን የሚለው፣ ዘጠነኛው ረቢዕ አልአወል ዘጠነኛ ቀን የሚለው أصح ማለት ከሰነድ አንጻር እሱ ሰሂህ ነው ማለት ነው። ከሰነድ አንጻር። والثاني ሁለተኛው ደግሞ 12ኛው ረቢዕ አልአወል 12 ሰኞ ቀን የሚለው أشهر ማለት በጣም የሚታወቀው እሱ ነው ማለት ነው። ሰዎች ዘንድ በአብዛኛው የሚታወቀው የትኛው ነው? በረቢዕ አልአወል 12ኛው ቀን ነው የተወለዱት የሚለውን ነው። ወሁወ ይዋፊቁ ይሄ 12ኛው ቀን ረቢዕ አልአወል 12ኛው ቀን ይገጥማል الثاني والعشرون 22 من شهر إبريل አፕሪል የሚባለው የአውሮፓ አቆጣጠር ማለት ነው። በአፕሪል በ571ኛው ዓመተ ልደት ማለት ነው። ዓመተ ልደት ማለት ኢሳ ከተወለደ በኋላ ለማለት ነው። ሚላዲ ማለት እሱ ከተወለደ በኋላ። ቃፍ ሚም አንዳንድ ኪታቦች ላይ ቃፍ ሚም የሚል ካገኛችሁ قبل الميلاد ማለት ነው፣ ከመወለዱ በፊት የነበረውን ከመወለዱ በፊት። ሚላዲ ከተባለ ግን ዒሳ ከተወለደ በኋላ ለማለት ነው። በእነርሱ አቆጣጠር 571ኛው ሚላዲ በአውሮፓዎች አቆጣጠር ማለት ነው። በሌላኛው ደግሞ ምክንያቱም የኛ የሙስሊሞች የዘመን አቆጣጠር ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሂጅራ ወደ መዲና ከሄዱበት ጊዜ ጀምሮ ነው አይደል እንዴ? ይሄ አሁን የምናወራው መቼ ነው? መቼ ነው የምናወራው? ገና የተወለዱበት ቀን ስለተወለዱበት ቀን ነው እያወራን ያለ ነው። ስለዚህ ምን ማለት ነው? እስላማዊ የዘመን አቆጣጠር ምን አልተደረገም፣ አልተጀመረም ገና ማለት ነው። ግን እንትኖቹ አሉ 12 ወሮች ይታወቃል። ስለዚህ يوم الاثنين الثاني عشر من شهر ربيع الأول ነው። ይሄኛው በ22 አፕሪል የሚለው 571ኛው የዒሳ ልደት ዓመት ጋር ይገናኛል። وكانت قابلته ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም ሲወለዱ የተቀበለቻቸው ማለት ነው። ያዋለደችው ነብዩን የተቀበለችው ዳየቱ ማለት የተቀበለቻቸው ማለት ተቀብላ ከእናትየው የተቀበለቻቸው ማለት አዋላጅ የሚባል አለ አይደል? እዚያን ጊዜ ያዋለደቻቸው ነብዩ ሙሐመድን የተቀበለችው አሽፋ ኢብነቱ አምር ኡም አብዱራህማን ኢብን አውፍ፣ የአብዱራህማን ኢብን አውፍ እናት ሽፋ ስሟ ሽፋ ነበረ። እሷ ነች ያዋለደቻቸው ወይም ደግሞ የተቀበለቻቸው ማለት ነው። ረዲየላሁ አንሁ። ወለማ ወለደትሁ እናታቸው አሚና ስትወልዳቸው ኡሙሁ ማለት እናታቸው ኸረጀ ሚንሃ ከእሷ ወጥተዋል፣ ኑሩን ብርሃን ወጥተዋል። አዳአት ለሁ ቁሱር ሻም የሶሪያ ላይ ያሉ ህንፃዎች የብርሃኑ ፍንጣቄ እነሱ ላይ በርቶ ታይተዋል። መካ ላይ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ስትወልዳቸው አሚና ከማህፀኗ የወጣው ብርሃን ሻም ወይም ደግሞ ሶሪያ ላይ ያሉ ህንፃዎች ላይ ነጸብራቁ ምን ሆኗል? ታይቷል። ይሄኛው ሪዋያ ደረጃው ሐሰን ድረስ ይሄዳል ይላሉ ዑለማዎች። ከዚህ ውጪ ግን ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሲወለዱ ወይ ደግሞ በእሳቸው አወላለድ ዙሪያ የተወሩ ነገሮች በአጠቃላይ ከሰነድ አንጻር ዳኢፎች ናቸው፣ ኢዕቲዳድ አይደረግባቸውም። ሰነድ ሳይጠቀሙ ዝም ብሎ ታሪክ የሚጽፉ ሰዎች በጣም ብዙ ነገር ነው የሚጽፉት። ነገር ግን ይሄኛው አሚና እሳቸውን ስትወልድ ብርሃን ከእሷ ወጥቶ እስከ ሻም ድረስ ሻም ላይ ያሉ ህንፃዎች ላይ መታየቱ ይሄ ደረጃው እስከ ሐሰን ድረስ ይደርሳል ይላል። ወአርሰለት አይ ኡሙሁ ማለት ነው እናታቸው ላከች ኢላ ጀድህ አብዱል ሙጣሊብ ወደ አያታቸው ላከች። አባታቸው የሉም፣ በህይወት የሉም፣ ሞተው ነበረ ትላንት እንዳየነው ማለት ነው። ቱበሽሩሁ ቢውላደቲሂ የወንድማ የልጅ ልጃቸው ማለት የልጃቸው ልጅ ማለት ነው፣ የአብደላህ ልጅ እንደተወለደ ልታበስራቸው የምስራች እንዲነገራቸው ላከች። ፈጃአ አብዱል ሙጠሊብ፣ አብዱል ሙጠሊብ አያትየው ሲሰሙ መጡ። ሙስተብሽረን መስሩረን፣ በጣም ተደስተው ፊታቸው ፈክቶ መጡ ወደ አሚና ማለት ነው። ወሐመለሁ ህፃኑን ተቀበሏት። ከማን? ገና የተወለደው እኮ ነው። ገና አሁን የተወለደው ህፃን አብዱል ሙጠሊብ መጥቶ ከእናትየው ላይ ተቀብለው፣ ደም ነው አይደለ? ገና ልጅ ሲወለድ ተሸክሞ አብዱል ሙጠሊብ ተሸከማቸውና ፈአድኸለሁ الكعبة ይዘዋቸው ወደ ካዕባ ሄዱና ካዕባ አስገቧቸው ነብዩ መሐመድን ሰለላሁ ዐለይሂ ወሰለም። ወሸከረ አላህ አላህን አመሰገኑ አብዱል ሙጠሊብ። ወደዓሁ አላህን ለመኑት፣ ዱዓ አደረጉ። ወሰማሁ ሙሐመደን ስማቸውን ሙሐመድ ሰለላሁ ዐለይሂ ወሰለም ብሎ ጠራቸው። ማን? አብዱል ሙጠሊብ አያታቸው ማለት ነው። የነብዩ መሐመድ ሰለላሁ ዐለይሂ ወሰለም አያት። ረጃአ አን ዩሕመደ ማለት ሰዎች እንዲያመሰግኑት የተመሰገነ ምስጉን የሆነ ህፃን እንዲሆን ከመመኘት ምስጉን ነው የተመሰገነ ነው የተመሰገነ አድርግልኝ በሚል ንያ ሙሐመድ አልዋቸው። ወኸተነሁ የውመ ሳቢዒሂ ወአቃ አንሁ ማለት አቂቃ አደረጉላቸው ማለት። አቂቃ ማለት አንድ ህፃን ልጅ በተወለደ በሰባተኛው ቀን የሚታረደው እርድ አቂቃ ይባላል። ደም ማፍሰሱ አርዶ ለዛ ህፃን ደም ማፍሰስ ምን ይባላል? አቂቃ ይባላል። አቂቃ ሐቂቃ አይደለም። በጣም ብዙ ወንድሞች ሐቂቃ ይላሉ። هذا خطأ። ሐቂቃ አይባልም። ሐቂቃ ማለት እውነት ማለት ነው። አቂቃ ማለት ደግሞ ህፃን በተወለደ በሰባተኛው ቀን የሚታረደው እርድ ምን ይባላል? ይሄ አቂቃ ይባላል። አብዱል ሙጠሊብ ይሄ የአረቦች ባህል ነበር መጀመሪያ ድሮም እስልምና ተቀብሎ አጽድቆታል። አብዱል ሙጠሊብ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም እንደተወለዱ በሰባተኛው ቀን አረዱላቸው። ወኸተነሁ ማለት ምን አደረጓቸው? አስገረዟቸው፣ እንዲገረዙ አደረጓቸው። አንዳንድ ሪዋያዎች ተገርዘው ነው የተወለዱት የሚሉ ሪዋያዎች አሉ። هذا لا يثبت ከመረጃ አንጻር ላ አያትየው በሰባተኛው ቀን አቂቃ አድርገውላቸው ምን እኔ እንዲገረዙ አደረጉ ማለት ነው። ወአጥዓመ الناس አብዱል ሙጠሊብ ያው ባህሪው ነው አስለን ማብላት፣ ሰዎችን ሰብስቦ አበላ። ከማ ካን العرب يفعلون አረቦች አስለን ይሄን ነገር ያደርጉ ነበር። ልጅ ሲወለድላቸው በሰባተኛው ቀን ያርዳሉ፣ ያበላሉ። ከዛሊከ ወንድ ከሆነ ምን ያስደርጋሉ? ያስገርዛሉ። ወካነት ሐዲነቱሁ ኡሙ አይመን ከዚያ በኋላ ነብዩ መሐመድን ሰለላሁ ዐለይሂ ወሰለም ስትንከባከባቸው የነበረችው ኡሙ አይመን ትባላለች። በረከቱል ሐበሽያ፣ በረከቱል ሐበሽያ የሐበሻዋ በረካ ትባላለች ማለት የነብዩ መሐመድ ሰለላሁ ዐለይሂ ወሰለም እናት ነች። በሌላ በእንክብካቤ ማለት ነው። የሐበሻዋ በረካ መውላቱ ዋሊዲሂ አብዱላህ የአብዱላህ አገልጋይ ነበረች። የአብዱላህ አገልጋይ የአባታቸው ማለት ነው። ወቀድ በቂየት አይ በረከቱል ሐበሽያ ቆየች ሐታ አስለመት። ከዚያ በኋላ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አላህ Subhanahu Wa Ta'ala መልእክተኛ አድርጎ ለዓለም ብርሃን አድርጎ ሲልካቸው ጥሪያቸውን ተቀብላ ሰለመች። ወሃጀረት ተሰደደች በዲኗ በላ ኢላሃ ኢላላህ ወደ መዲና። ወቱፊየት ሞተች በረከቱል ሐበሽያ ኡሙ አይመን بعد النبي صلى الله عليه وسلم ከነብዩ በኋላ ነብዩ ወደ አኺራ ከሄዱ በኋላ በ5 أشهر ከአምስት ወር ወይም አው በ6 أشهر ወይ ደግሞ ከስድስት ወር በኋላ እሷም ወደ አኺራ ሄደች። እስከዛ ድረስ ግን ቆይታ ነበረ። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በጣም ያከብሯታል፣ በጣም ይወዷትና ይንከባከቧት ነበር። الرضاع ረዳዕ ማለት አጠባባቸው ማለት ነው። የጥቢያቸው ሁኔታ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም የጥቢያቸው ሁኔታ። ወአወሉ መን አርዳአትሁ መጀመሪያ ያጠባቻቸው ሰለላሁ ዐለይሂ ወሰለም ባዕደ ኡሚሂ ከእናታቸው ቀጥሎ ሱወይባ የምትባል መውላቱ አቢ ለሃብ የአቡ ለሃብ አገልጋይ የነበረች ቢለበን ኢብኒን ለሃ የሚጠባ ልጅ ነበራት። የዛን ጊዜ ልክ ያ ህፃኑ በሚጠባው ጡት ነብዩ መሐመድን ሰለላሁ ዐለይሂ ወሰለም አጠባቻቸው። ከማን? ከእናታቸው በኋላ ማለት ነው። ዩቃሉ ለሁ መስሩህ መስሩህ ይባል ነበር ያ ህፃን ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሲወለዱ የነበረው የሱወይባ ልጅ መስሩሕ ይባላል። ይሄ ማለት የነብዩ መሐመድ ሰለላሁ ዐለይሂ ወሰለም የጡት ምንድነው ወንድም ማለት ነው። ወካነት ሱወይባ ነበረች ቀድ አርضعت ቀብለሁ ከነብዩ መሐመድ ሰለላሁ ዐለይሂ ወሰለም በፊት አጥብታ ነበረ። ሐምዘተ ኢብን አብዱል ሙጠሊብ ሐምዛ ማለት የነብዩ መሐመድ አጎታቸው ማለት ነው። በፊት አጥብታቸው ነበረ። ወባዕደሁ ሰለላሁ ዐለይሂ ወሰለም አባ ሰለመተ አባ ሰለማንም ከዚያ በኋላ ደግሞ አጥብታለች የኡሙ ሰለማ ባለቤት ማለት ነው። ኢብን አብዱል አሰድ አልመኽዙሚ። ፈሁም ኢኽወቱሁ ሰለላሁ ዐለይሂ ወሰለም ሚን አልረዳዓ። እነዚህ ሐምዛ፣ አቡ ሰለማ ከዛሊከ መስሩህ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም የጡት ምኖች ናቸው፣ ወንድሞች ናቸው ማለት ነው። ወቀድ አዕተቀ ነፃ አውጥተዋል አቡ ለሃብ የማን የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ምናቸው ነው? ምናቸው አጎታቸው የአባታቸው ወንድም ከአብዱል ሙጠሊብ ልጆች ውስጥ አንዱ እሱ ነው ብለናል። አመተሁ ሃዚህ እችን ባሪያውን አገልጋዩን ፈርሐን ቢውላደቲ ረሱሊላሂ ሰለላሁ ዐለይሂ ወሰለም የነብዩ መሐመድ ሰለላሁ ዐለይሂ ወሰለም መወለድ ሲሰማ በተሰማው ደስታ ወዲያው ይሄን ስለነገርሽኝ ብሎ ባሪያውን ምን አደረጋት? ነፃ ወጣት ማለት ነው። ሑር አላት። ወላኪነሁ ነገር ግን ይህ ሰው በእሳቸው መወለድ በዚህ መልኩ ተደስቶ እሱ ጋር የነበረችውን አገልጋይ ባሪያውን ሁር ነሽ አንቺ ነፃ ነሽ ከዛሬ ጀምሮ ብሎ ሁር ያለ ሰው ሳረ ሆነዋል ሚን አለድ አዕዳኢሂ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ቀንደኛ ጠላታቸው ሆነ። ቀንደኛ ጠላታቸው መቼ? حينما قام بالدعوة إلى الإسلام ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አላህን ብቻ አምልኩ የሚል ዳዕዋ ማድረግ ሲጀምሩ ማለት ነው። ከአላህ ውጭ የሚመለክ ነገር በአጠቃላይ ባጢል ነው፣ አላህን ብቻ አምልኩ ማለት ሲጀምሩ በመወለዳቸው ምክንያት ደስታ ተሰምቶት ባሪያውን ነፃ ብሎ የነበረው አቡ ለሃብ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ቀንደኛ ጠላት ሆነ። ቁጥር አንድ ጠላታቸው ሆነ። ነስአላህ ሰላመተ ወልአፊያ፣ አላህ ይጠብቀን። ፊ በኒ ሰዓድ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በኒ ሰዓድ የሚባሉ ጎሳዎች ዘንድ ካነ ሚን ዓደት አልዓረብ አረቦች ባህል የታወቀ ነበረ። ምን አን የልተሚሱ አልመራዲዕ ለመዋሊድህም ፊል በዋዲ አረቦች ልጅ ሲወለድላቸው ባህላቸው ምንድን ነበረ? ከገጠር አጥቢ መፈለግ፣ ከገጠር ገጠር ካሉ እናቶች ልጆቻቸውን የሚያጠባላቸው ሰው ፈልጎ መስጠት ይሄ የተለመደ ነበረ። ኢብዓደን ለሁም አን አምራድ አልሐዋዲር ይሄን የሚያደርጉት ለምንድን ነው? ህፃኑን ለማራቅ ሲሉ ከተማ ካለው በሽታ፣ ከተማ አካባቢ የአየር መበከል አለ፣ የተለያዩ በሽታዎች፣ የተለያየ ነገር ስላለ ከዚህ ለማራቅ ብለው ምን ያደርጋሉ? ህፃናቸውን ገጠር ሄዶ እንዲያድግ አጥቢ ፈልገው ይሰጡ ነበረ። ሐታ ተሽተደ አዕሳበሁም ማለት ያኒ አዕሳቡሁም ጡንቻቸው ምን እስኪሆን እስኪጠነክር ድረስ፣ የህፃኑ ጡንቻ እስኪጠነክር ድረስ ማለት ነው። አጥንቱ እስኪበረታ ድረስ። ወሊዩትቂኑ አልሊሳን አልዓረቢያ ፊ መህዲሂም በአንቀልባ ውስጥ ሆነው የአረብኛን ቋንቋ በደንብ እንዲያውቁ፣ በደንብ ትክክለኛ የሆነው ማለት ከተማ ላይ ያለው አረብኛ የተደበላለቀ ነው። ገጠር ያለው አረብኛ ግን ንጹህ ቁርአን የወረደበት አረብኛ ስለሆነ ህፃኑ ሲወለድ ገጠር ሄዶ ትክክለኛ የሆነውን አረብኛ እንዲማር ይፈልጋሉ። ያልተበከለ የሆነ ያልተቀላቀለው ትክክለኛው አረብኛ እንዲማርላቸው ስለሚፈልጉ ይሰጣሉ። ወዴት? ወደ ገጠር ተወስዶ የተወሰነ ጊዜ እዛ እንዲጠባና እንዲያድግ። وقدر الله أن جاءت نسوة من بني سعد ابن بكر ابن هوازن يطلبن الرضاعة أو فعرض النبي صلى الله عليه وسلم عليهن كلهن። አላህ ፈለገና ሴቶች መጡ ከበኒ ሳዕድ፣ በኒ ሳዕድ ከሚባል ጎሳ ሴቶች መጡ። ወዴት? ወደ መካ ማለት ነው። ወደ ከተማ መጡ። ምን ፍለጋ? የሚያጠቡትን ልጅ ፍለጋ ማለት ነው። ልጅ ይዞ ለመሄድ ሲመጡ እነዚህ ሴቶች የሚወስዱት ልጅ አባት ሊኖረው ይገባል። ለምን? እነርሱ ምን ይፈልጋሉ? ኺድማ ይፈልጋሉ ከልጁ አባት። እነርሱ ህፃኑን ወስደው ሲንከባከቡ እነርሱን ደግሞ የሚንከባከብ ምን ያስፈልጋል? ወላጅ ያስፈልጋል። ሲያዩዋቸው አባትየው የት አለ? አባት የለውም ይባላሉ። አስተግፊሩላህ፣ እኛ አባት የሌለው ህፃን የሚያደርግልናል ብለው ጥሎ ይሄዳሉ። ያችም ትመጣለች፣ አባቱ የት አለ? የለም፣ ጥላ ትሄዳለች። ያችም ትመጣለች፣ አባቱ የት አለ? የለም፣ ጥላ ትሄዳለች። ሁሉም እምቢ አሉ። ፈአበይና አን ዩርዲዕነሁ ሊአጅሊ ዩትሚሂ፣ የቲም ስለሆኑ ምን ያደርግልናል? የቲም ልጅ ወስደን ምን ያደርግ እኛ ስለን ያው የተወሰነ ድጎማ ስለሚያስፈልገን ያን ድጎማ እኛን የሚኻድመን ሰው ስለምንፈልግ ነው ህፃኑን እያሳደግን እየተንከባከብን። ስለዚህ ይሄ ደግሞ የቲም ነው፣ አባት የለውም፣ ማን ምን ያደርግልናል? ይሄ ምንም አይጠቅመንም እያሉ ተዋቸው። ወለም ተጅድ ኢህደ ኒስወቲ፣ ከእነዚህ ከገጠር ሴቶች ከመጡት ውስጥ አንደኛዋ ሴት አላገኘችም ይዛው የምትሄድ። ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም የሚቀበላቸው የሚያቅፋቸው አጡ ከገጠር ሴቶች። እሷ ደግሞ የምታቅፈውና ይዛው የምትሄደው ህፃን አጣች። ስትፈልግ ስትፈልግ وهي ሐሊመቱ ቢንት አቢ ዙወይብ ትባላለች፣ ወይም ደግሞ ሐሊመቱ ሳዕድያ በመባል የምትታወቀው ማለት ነው። ረዲአን የምታጠባው ልጅ አጣች። ከባለቤቷ ጋር አልሐሪስ ኢብን አብዱል ዑዛ ይባላል። መንገድ ጀመሩ። ወዴት? ወደ በኒ ሳዕድ ለመመለስ። ከዚያ በኋላ ለባሏ ለምንድን ነው እንዴ ይሄ ህፃን ባዶአችንን ከምንሄድ ለምን ይዘነው አንሄድም? ባዶአችንን መሄዳችን ኪሳራ እንጂ ትርፍ የለውም። ስለዚህ ይህንን ህፃን ለምን አንይዘው? አባትም ባይኖረው የሚሆነው ነገር አይታወቅም፣ እንውሰደው። ከዛ አልሐሪስ ምን አላት? ወላሂ ይሄ ንያሽ በረካ ሳይመጣልሽ አይቀርም አላት። ይሄ ንያሽ በረካ ሳይመጣልሽ አይቀርም፣ እኔ ተስማምቻለሁ። እኔም እንደው ፈርቼ ነው እንጂ ይሄንን ህፃን አንቺ መቀበልሽ በጣም ኸይር ነው፣ እኔ በጣም እፈልገዋለሁ፣ እንመለስ አላትና ተመልሰው ነብዩ መሐመድ ጋር ሰለላሁ ዐለይሂ ወሰለም መጡ። ወሑዚየት ቢሂ ሐዝወተን اغتبط ለሃ አልአኸሩን። ከዚያ በኋላ ትልቅ የሆነ ድል አላህ ሰጣት፣ ሌሎች የሚቀኑባት አይነት የሆነ ማለት ነው። ወስሙ አቢ ዙወይብ ዋሊዱ ሐሊማ፣ ይሄ ማለት የሐሊማ አባቷ አቢ ዙወይብ የሚባለው ማለት ነው። ስሙ ማን ነው? አብዱላህ ኢብኑ ሐሪስ ይባላል። ነገር ግን ይሄኛው ለቀብ ነው። ባለፈው እንዳልነው አሸንፎ በዛ ነበር የሚታወቀው። ወስሙ ዘውጂሃ ባለቤቷ ስሙ አልሐሪስ ኢብን አብዱል ዑዛ ይባል ነበር። ወኪላሁማ ሁለቱም አባቷም ባሏም ሚን ሰዕድ ኢብን በክር ኢብን ሐዋዚን ከአንድ ጎሳ ናቸው። ሁለቱም አባቷም ባለቤቷም ማለት ነው። ወአውላዱ አልሐሪስ የሐሪስ ኢብን አብዱል ዑዛ የሚስትየው የባልየው ማለት ነው። የሐሊመቱ ሰዕድያ ባል ማን ነው ብለናል? አልሐሪስ ኢብን አብዱል ዑዛ። የእሱ ልጆች ምንድናቸው? إخوته صلى الله عليه وسلم من الرضاعة የነብዩ መሐመድ صلى الله عليه وسلم የጡት ምኖች ናቸው? ወንድሞች ናቸው። መጀመሪያ ስንት ወንድም አላቸው ብለናል? ሶስት ወንድም፣ መስሩህ፣ ሐምዛ፣ كذلك من ሰለመተ ነው አቡ ሰለማ። አሁን ደግሞ የአልሐሪስ ኢብን አብዱል ዑዛ ልጆች የነብዩ መሐመድ صلى الله عليه وسلم የጡት ወንድሞች ናቸው። እነማን ናቸው እነሱ? አብዱላህ አንደኛ፣ ኡነይሳ ሁለተኛ፣ ወጁዳማ ሁለት ሴትና አንድ ወንድ፣ ሶስት የአልሐሪስ ኢብን አብዱል ዑዛ ልጆች ማለት ነው። ስለዚህ ነብዩ መሐመድ صلى الله عليه وسلم እስካሁን ስንት አላቸው የጡት ወንድም? ስድስት፣ አራት ወንድምና ሁለት እህት ማለት ነው። ወህየ ጁዳማ የምትባለው አሸይማ ትባላለች። ሸይማ ለቀብ ነው። ይሄም ገለባ على اسمها ሸይማ በመባል ነው የምትታወቀው። ወካነት تحضن رسول الله صلى الله عليه وسلم። هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم.